ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? በዛሬው ፕሮግራማችን በወቅታዊ ጉዳዮች ዙሪያ ማብራሪያ ሊሰጠን የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ የሆነው ፋኖ ማርሸት ፀሐዩ እዚህ ይገኛል። አብራችሁን ቆዩ። ፋኖ ማርሸት ፀሐዩ፣ ለአንዳንድ ጥያቄዎች ማብራሪያ ለመስጠት እዚህ ስለተገኘ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንደው ወደ ጥያቄያችን ከመግባታችን በፊት የአማራ ፋኖ በጎጃም የፋኖ እንቅስቃሴ ሰሞነኛ ሁኔታው ምን ይመስላል በሚለው ብንጀምር።
አመሰግናለሁ። እንግዲህ የአማራ ፋኖ በጎጃም ሰሞንኛ እንቅስቃሴ ከዚህ ከመደበኛው ከከረምንበት ማጥቃት መከላከሉ በተጨማሪ በሶስት ዋና ዋና ተርብ የሚከፈል እጅግ በጣም ጠንካራ የሚባልና ለውጥ ተጨባጭ ውጤት ሊያመጣ የሚችል ተግባራትን እያከናወን ነው። የመጀመሪያው ስራ የኃይል ግንባታ ነው። እንግዲህ እናንተም ሚዲያዎች እንደምትከታተሉት፣ በየአካባቢው እየተንቀሳቀሳችሁ እንደምትዘግቡት በከፍተኛ ሁኔታ ኃይል እየገነባን ነው፣ ጦር እየገነባን ነው። የኃይል ግንባታ ወሳኝ ነው። በተለይ በዚህ የጦርነቱ ሁኔታ እየጨመረ በመጣበት ጊዜ እና አማራ ዘላቂ ጥቅሙን ዘላቂ ህልውናውን ለማስከበር የሚጠበቅበትን ያህል መስራት ስላለበት በሚሊዮን የሚቆጠር ሰራዊት እና በሚሊዮን የሚቆጠር ዘመናዊ ጠመንጃ ያስፈልገናል። ለዚህ የኃይል ግንባታ ወሳኝ ነው። እዚህ ላይ እየሰራን ነው። መሰረታዊ የእግረኛ ስልጠና ወስደው የሚመረቁ ብርጌዶችን የሚቀላቀሉ፣ በልዩ ሁኔታ ደግሞ በ ceremony እየተመረቁ ቀይ ቦኔት ለባሽ መለዮ ለባሽ ኮማንዶዎችም እንደዚሁ በብቃት፣ በንቃት፣ በጥራት፣ በብዛት ሰልጥነው አሃዶችን መቀላቀላቸውን ይቀጥላሉ። ስለዚህ የኃይል ግንባታችን በከፍተኛ ሁኔታ በፕላን እየተሰራበት ያለና ውጤት እያመጣ ያለ፣ የአማራን ወጣት በብዙ percent ታጥቆ ሰልጥኖ ተዘጋጅቶ የመቀመጥ፣ የህልውና ትግሉ ባለቤት የመሆን፣ ተጋሪ የመሆን ተስፋ ሰጪ ብርሃን ያሳየ ስለሆነ ኃይል ግንባታው አሁንም ተጠናክሮ ይቀጥላል። በዚህ አጋጣሚ በሌሎች የሀገራችን አካባቢዎች የምትገኙ የአማራ ወጣቶች ወደ አካባቢያችን መጥታችሁ መሰረታዊ የሆነ የእግረኛና የኮማንዶ ስልጠና እንድትወስዱና አማራ ለሚያደርገው የህልውና ተጋድሎ አሻራችሁ እንድታሳርፉ ጥሪ ማቅረብ ፈልጋለሁ። የኃይል ግንባታው ነው አንዱ። ሁለተኛው የሪፎርም ስራ ነው። እንግዲህ መዋቅሮች በፖለቲካም አደረጃጀት፣ በማህበረሰባችን ላይ ባለውም የሲቪል አስተዳደራዊ አደረጃጀት፣ በትልቁ ወታደራዊ አደረጃጀታችንን በኩል የሚፈጠሩ ክፍተቶችን እየገመገምን፣ የአቅም ማሻሻያ እያደረግን፣ ሪፎርም እየሰራን፣ በጥልቅ ግምገማ ተቋማችን ጠንካራ የማድረግ፣ ህዝባችን manage እያደረግን፣ ጦራችንን manage እያደረግን፣ የጦር መሳሪያችንን manage እያደረግን አንደኛ ሀሳባችን የሚያድግበት፣ ሁለተኛ ተዋጊ ኃይላችን የጦር መሳሪያችን የሚያድግበት፣ ሶስተኛ የህዝባችን የተጋድሎ መጠን ሰፊ የሚሆንበትና ድጋፉ የሚጨምርበት፣ አራተኛውና ቁልፉ ነገር politically ና diplomatically ውጤት የምናመጣበትን attractive የፖለቲካ መንገድ ለመከተል ሪፎርም አስፈላጊ ሆኖ ስለተገኘ ሪፎርሞችን እያደረግን ነው። ይህም ወሳኝ ምዕራፍ ላይ ደርሷል። ጥሩ ውጤት እያመጣ ነው። ሶስተኛው እና እየተካሄደ ያለው ተሀድሶ ነው። እንግዲህ ባለፉት 18 እና 19 ወራት ገደማ የአብይ አህመድ ወራሪ ኃይል ወደ አካባቢያችን ገብቶ በግልጽ ጭፍጨፋ ከጀመረበት ጊዜ ጀምሮ ራሳችን ለመከላከል በሰራነው ዲዛይን ውስጥ የነበሩ በርካታ መሰናክሎችን እያለፍን የድል ባለቤቶች እየሆንን አቅማችን እያደገ የመጣበት ጊዜ በመሆኑ በዚህ በየአካባቢው የተሀድሶ ስራዎች፣ ፕሮግራሞች እየተደረጉ ነው። ተሀድሶውም ጥልቅ ግምገማን ያካተተ፣ የድል ባለቤትነትን ከግምት ያስገባ፣ የተከፈለው መስዋዕትነት መስመሩ ልክ ነው፣ እንዴት ሲቀጥል በሚለው ጉዳይም ጭምር ፍሬ የሚያመጣ ሆኖ አግኝተነዋል። ስለዚህ ኃይል ግንባታውም ሪፎርምና ተሀድሶም በጥሩ ሁኔታ እየተሰራ ነው። ወደፊትም ይቀጥላል። አጠቃላይ ውጊያውም በተመሳሳይ በየአካባቢው እንደምታየው ማስከዳቱን በተመሳሳይ ተጠናክሮ የቀጠለበት ሁኔታ ነው ያለው። በአጠቃላይ ሰሞንኛ የአማራ ፋኖ በጎጃም እንቅስቃሴ ይህን ይመስላል።
አመሰግናለሁ ፋኖ ማርሸት። እንዲሁ ወደ ቀጣዩ ጥያቄ ስገባ ብዙ ጊዜ ፋኖ ነፍጥ አንጋቢ የፖለቲካ አብዮት የያዘ አዲሱ የምስራቅ አፍሪካ ኃይል ነው ስትሉ ይሰማልና አሁን ላይ በሀገራችን ኢትዮጵያ እየተካሄደ ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ክስተቶች ፋኖ እንዴት ያያቸዋል?
ጥሩ ጥያቄ ነው። ፋኖ ምስራቅ አፍሪካ ውስጥ አንድ የኃይል actor፣ የፖለቲካ actor ሆኖ ወጥቷል ስንል በአማራ ሕዝብና በኢትዮጵያ ሕልውና ላይ ሌሎች ጸረ አማራ ኃይሎችና ሌሎች አማራ እውቅና ያልሰጣቸው መንግስት ነን ባይ ኃይሎች የተናጠል ውሳኔ ወስነው አማራውን ወደ ዳግም እልቂትና ወደ ኪሳራ የመዳረግ መብት እንደሌላቸው ለማሳየትና የእኛም ተዋጽኦ፣ የእኛም ትግል፣ የእኛም contribution እንደውም አሁን ገዢ ነኝ ከሚለው ኃይል በላይ አቅም ያለው መሆኑን ለማሳየት ለመግለጽ ነው። በዚህ በምስራቅ አፍሪካ ቀጠና ውስጥ ከኢትዮጵያ ፖለቲካ አልፎ አሁን በዚህ ሰዓት አብይ አህመድ እንግዲህ በሶማሊያ በኩልም በኤርትራ በኩልም ጦርነት እቀሰቅሳለሁ የሚል ከፍተኛ ዝግጅት እያደረገ ነው። ይሄ ዓለም አቀፍ ማህበረሰብ ያውቀዋል። የአብዛኛው የኢትዮጵያ ማህበረሰብም ያው informally ም ቢሆን እየተነገረው ነው። በግልጽ ሚዲያ ላይ ወጥተው ተናግረውታል። የጦር መሳሪያም እየገዛ ነው፣ ኃይልም እያዘጋጀው ነው የሚል ፕሮፓጋንዳ እየነዛ ነው። ስለዚህ እኛ እንደ ፋኖ እንደ አማራ ይሄ የአብይ አህመድ ጸባጫሪነት፣ ጦርነት ቀስቃሽነት ለመጨረሻ ጊዜ ያበቃ ዘንድ አብይ አህመድ ወደ የትም ይዝመት ወደ የት ማንኛውም አማራ ወደ 4 ኪሎ ነው ትኩረቱን የሚያደርገው። ማንኛውም አማራ ከእንግዲህ በጥሩምባ በፉከራና ሽለላ አረጎረው እየተባለ አብይ አህመድ የሚያዘምተው አማራ የለም፣ ሊኖርም አይችልም። ወደፊት አብቅቷል፣ ያ ዘመን አብቅቷል። ባለፉት ዘመናት እነ መለስ ዜናዊ ካልበሰለ ሽሮ ይሻላል ሽራሮ እያስባሉ አማራውን ኤርትራ ጋር በነበረው ውጊያ አስጨፍጭፈውታል። መንግስቱ ኃይለማርያምና ዚያድ ባሬ ባደረጉት ጦርነት ከፍተኛውን ቁጥር የሚወስደው እልቂት በአማራ ወጣትና በአማራ ሚሊሻ ላይ እየተከሰተ ነው። ግንባር ቀደም ሰለባው አማራ ነው። በኢትዮ ኤርትራውን በተመሳሳይ ግንባር ቀደም ሰለባው አማራ ነው። አሁንም አብይና ህወሓት ባደረጉት ጦርነት የጦር አውድማውም ተዋጊውም አማራ ሆኖ ከፍተኛ ዋጋ ከፍሏል። Post ፕሪቶሪያ season ላይ ግን ከእንግዲህ በኋላ መንግስት ነኝ የሚል አካል የራሱን ዘላቂ ጥቅም መሰረት ያደረገ ጦርነት ቀስቅሶ ለሚያደርገው ማንኛውም ጥሪ አማራው እንደማይቀበለውና አማራ ለህልውናው ብቻ እየተዋጋ ይህን ጨፍጫፊ ስርዓት እስከሚያስወግድ ድረስ ማንኛውንም ዋጋ ከፍሎ ጉዞውን ወደ 4 ኪሎ እንደሚያደርግ በዚህ አጋጣሚ ለማረጋገጥ እፈልጋለሁ። አብይም እየተዘጋጀ ነው። እኛም ወደ 4 ኪሎ ለመገስገስ እየተዘጋጀን ነው። ስለዚህ አብይ ወደ ሶማሊያም ሄዶ ጦርነት ይግጠም፣ ወደ ኤርትራም ሄዶ ይግጠም፣ ወደ የትኛውም ከኢትዮጵያ ውጭ ያሉ ጎረቤት ሀገራት ሄዶ ጦርነት ቢገጥም የማንኛውም አማራ ትኩረት ወደ 4 ኪሎ መሆኑን በዚህ አጋጣሚ ማስገንዘብ ፈልጋለሁ። አጥብቄ ነው ማስገንዘብ ፈልገው። በየትኛውም የሀገራችን አካባቢ ያለ አማራ በዚህ አጋጣሚ ጥሪ ላደርግ የምፈልገው አዲስ አበባን ጨምሮ ያለ አማራ፣ ከኢትዮጵያ ውጭም ያለ አማራ በሀሳብም በገንዘብም በጉልበትም በፖለቲካም በዲፕሎማሲም በሚችለው ሁሉ ወደዚህ ትግል ይሄ ትግል አሸናፊ እንዲሆን ተሻጋሪ እንዲሆን ጠጠር መወርወር አለበት። ጉዟችን ወደ 4 ኪሎና ወደ 4 ኪሎ መሆኑን ብቻ መገንዘብ ያስፈልጋል። ስለዚህ አብይ አህመድ እየጎሰመው ያለው የጦርነት ነጋሪት አንድ የግል ጥቅሙን መሰረት ያደረገ፣ ሁለት ስልጣኑን ለማቆየት የሚሄድበት ርቀት እንጂ የአማራውን የህልውና ትግል ትርፋማ የሚያደርግ፣ አማራ በኢትዮጵያ ሀገረ መንግስት ላይ ያለውን አስተዋጽኦ የሚያጎለብት፣ አማራን ከህልውና አደጋ የሚያወጣ እስካልሆነ ድረስ እንደውም የባሰ አማራውን ሰብአዊ ኪሳራ የሚያደርስ፣ ቁሳዊ ኪሳራ የሚያደርስ ጭምር ስለሆነ የአማራ ህዝብ ከዚህ ዘመን ጀምሮ ከእንግዲህ ምስራቅ አፍሪካ ውስጥና ኢትዮጵያ ውስጥ የሰላም፣ የአንድነት፣ የፍቅር፣ የፖለቲካ፣ የዲፕሎማሲ፣ የኢኮኖሚክ ማህበረሰብ እንዲሆን ነው የምንፈልገው እንጂ ጸባጫሪ፣ የጦርነት ተሳታፊ፣ የጦር ቀዳሽ ማህበረሰብ እንዲሆን አንፈቅድም። ህዝባችንንም እያስተማር ነው እየቀሰቀስን ያለው በዚህ ልክ ነው። እኛ ጦርነት ውስጥ ያለነው አሁን አብይ አህመድ የሀገሪቱን ብሔራዊ ጦር አምጥቶ አካባቢያችን ላይ አስፍሮ እየጨፈጨፈን ስለሆነ ነው እንጂ የፖለቲካ ጥያቄያችን በዲፕሎማሲ፣ በሰልፍ፣ በፖለቲካ፣ በሰላማዊ መንገድ ጠይቀናል። ስለዚህ አብይ አህመድ ወደኛ የመጣው የፖለቲካ ጥያቄያችንን በኃይል ጨፍልቆ የራሱን የፖለቲካ ግብ ለማሳካት ነው የመጣው። እኛ ደግሞ በፖለቲካ የጠየቅነው ጥያቄ በኃይል ብልጫ ተወስዶብን የፖለቲካ ጥያቄያችን እንዳይዳፈን እኛም የኃይል ብልጫ ወስደን የአብይ አህመድን የኃይል ቀልብሰን አሸናፊዎች ሆነን ህዝባችንን ከህልውና አደጋ ለማውጣት እየተዋጋን እስካለን ድረስ ይህንን ጦርነት በሳቦታጅ ለመበተንና ትኩረት ለማሳጣት ሲል አብይ አህመድ ብሔራዊ ፊሽካ ነፍቶ ቀይ ባህር፣ አሰብ፣ እዚያ ጅቡቲ፣ ሶማሊላንድ በሚል ቅስቀሳ ለሚጠራው ጦርነት አንድም አማራ አብራራው ይዞ እንደማይከተለው እና እንደ መከተል እንደማይችል ሁሉ ማንም አማራ የመሳተፍ ያለመሳተፍ ግዴታው እንደሆነ ጭምር ማወቅ አለበት። በዚህ ልክ ልናሰርጽ ይገባል። ሌላውና ትልቁ ነጥብ እኛ አሁን ከቀበሌ ጀምሮ የሲቪል አስተዳደር አለን። እንደምታየው ከፍተኛ የሆነ ቁጥር ያለው ተዋጊ ኃይል አለን። ደጀን ህዝብ አለን። ተጠባባቂ ጦር አለን። አሁን የሽምቅ የውጊያ ስልት ላይ ያለ ነው። የሽምቅ ትግል ላይ ያለ ነው። ይሄ ጦርነት ምናልባትም በቅርብ ወራት ወደ conventional war ይቀየራል። ወደ conventional war ሲቀየር እርግጠኛ ሆኜ መናገር የምችለው ስርዓቱን እናሸንፏለን። ስርዓቱን ካሸነፍን በኋላ ማንም ዓለም አቀፍ ማህበረሰብ፣ ማንም ኢትዮጵያዊ፣ ሌላውም ሊረዳን የሚገባው ነገር የማንንም ሀገር፣ የማንም ህዝብ ብሔራዊ ጥቅም፣ የማንም ህዝብ ጥቅም መንካት አንፈልግም። ሉዓላዊነት መዳፈር አንፈልግም። እኛ የምንፈልገው የህልውና አደጋ የተጋረጠበት ህዝብ አለን። አንድ እሱን ከህልውና አደጋ ማውጣት፣ ሁለተኛ ብሔራዊ ጥቅሙ፣ ብሔራዊ ማንነቱ የተገፋ፣ ከኢኮኖሚ ከእውቀት ገሸሽ የተደረገ፣ በዓላማ በማንነት እንዲኮሰመን የተደረገ ማህበረሰብ አለን። እሱን አንገቱን ቀና አድርገን ሰርቶ መብላት፣ ውሎ መግባት የሚችልበት፣ ወልዶ መሳም የሚችልበት atmosphere መፍጠር ነው የኛ አላማችን። በዚህ ማዕቀፍ ውስጥ አሸናፊ የሚሆነው አማራው ብቻ አይደለም፣ ሌላው ኢትዮጵያዊ ጭምር እፎይታ ያገኛል፣ እፎይታ ያገኛል። ለምን? በአማራው ኪሳራ፣ በአማራው የፖለቲካ ውድመት ውስጥ፣ በአማራው መጨፍጨፍ ውስጥ የአካልም የሞራልም የቁስም ኪሳራ በሌላው ኢትዮጵያ ላይ ሲደርስ ቆይቷል። ለምሳሌ አብይ አህመድ በወለጋ፣ በጉራ ፈርዳ፣ በመተከል ራሱ ያደራጀውና ሌሎች ታጣቂ ኃይሎች ሲጨፈጭፉት አማራውን ሌሎች ኢትዮጵያውያን ጭምር የአካልም የቁስም የኢኮኖሚም ሰብአዊም ኪሳራ ደርሶባቸዋል። የሞራል ኪሳራም ደርሶባቸዋል ኢትዮጵያውያን ጭምር። ስለዚህ እኛ ጠመንጃ አንስተን የእኛ ጠመንጃ ይህን ጨፍጫፊ ስርዓት አስወግዶ ማዕከላዊ መንግስቱ ሲቆጣጠር የምንገነባው መንግስት የሌሎች ኢትዮጵያውያንን ጭምር የእፎይታ የሚሰጥ፣ የኢኮኖሚ፣ የፍትህ፣ የውክልና ተጠቃሚ የሚያደርግ ነው ማለት ነው። ስለዚህ አብይ አህመድ በህይወት እስካለ ድረስ ጦርነትን በጦርነት እያዳፈነ የህዝብን ጥቅም፣ የህዝብን ጥያቄ መልሶ መላልሶ በጦርነት ሽፋን እያራዘመ ህዝብን ለእልቂት የመዳረግ ፕሮግራም ይዞ የመጣ ሰው ስለሆነ ይህንን ማንም አማራ የመቀበል መብት የለውም፣ አይቀበለውም፣ ግዴታው ጭምር ነው። አማራ ከእንግዲህ በኋላ ፋኖም መንግስት ሆነ ማንም መንግስት ሆነ በኢትዮጵያ ፖለቲካ ውስጥ ኢትዮጵያ እከሌን ለመውረር ትሄዳለች ተብሎ የማንንም ሀገር ብሔራዊ ጥቅም ለመንካት ከማንም ሀገር ጋር እንደ ቀንድ አንበሬ ለመግጠም በሚያደርጉት ፕሮግራም ውስጥ አማራው ተሳታፊ አይሆንም። አማራው የሰላም፣ የእኩልነት፣ የፍትህ ህዝብ ነው። ሞዴል ተምሳሌት ነው የሚሆነው። ይህንን የአሜሪካን መንግስት፣ የተባበሩት መንግስታት ድርጅት፣ የ European Union ም የ African Union ም ሊያውቁት ይገባል። ሌሎች ዓለም አቀፍ ተቋማትም ዲፕሎማቶችም ሊያውቁት ይገባል። ከእንግዲህ በኋላ አብይ አህመድ ለሚጠራው ጥሪ አማራውን አይመለከትም። አብይ አህመድ የሚያውጀው ጦርነት አማራን አይመለከትም። አማራን የሚመለከተው ጦርነት የአብይ አህመድን ወራሪ ሰራዊት ደምስሶ፣ የአብይ አህመድ የዘረጋውን ስርዓት አፍርሶ አዲስ አስተሳሰብ የያዘ አዲስ የፖለቲካ generation ገንብቶ አዲስ ሀገራዊ ተስፋን ማምጣት ብቻ ነው። ይሄ ነው እንቅስቃሴያችን። ሌላው አሁን አብይ ከሚረግጠው የማይረግጠው መሬት ይበልጣል። ኢትዮጵያ ውስጥ ለምሳሌ አማራ ክልል የሚባለው የአብዮታዊ ዴሞክራሲ ክልል ውስጥ 14 ዞኖች አሉ። ከ14 ዞኖች ማለት ኢትዮጵያን ከሱዳን የሚያዋስነው ዞን አንዱ ነው። አማራን ከአፋር የሚያዋስነው ዞን አንዱ ነው። አማራን ከወለጋ የሚያዋስነው ዞን አንዱ ነው። አማራን ከትግራይ የሚያዋስነው ዞን አንዱ ነው። በእነዚህ አካባቢዎች ውስጥ ከፍተኛ የሆነ የፋኖ እንቅስቃሴ እየተደረገ ነው። ከፍተኛ የሆነ የሽምቅ ውጊያ፣ የሽምቅ ትግል እየተደረገ ነው። እንደውም ህዝባዊ መሰረት ያለው፣ ህዝባዊ ቅቡልነት ያለው የሲቪል አስተዳደር ተዘርግቶ እያንዳንዱ ማህበረሰብ የቻለ ምግብ እያጎረሰ፣ ውሃ እያጠጣ፣ የቻለ መረጃ እየሰጠ እየተቀባበለ፣ የቻለ ሎጂስቲክ እያቀበለ፣ የቻለ ጠመንጃ ይዞ እየተዋጋ ያለበት እንቅስቃሴ እየተደረገ ነው። አሁን የአብይ አንዳንድ ካድሬዎች እነ አረጋን ጨምሮ ያሉት በ mechanized በብረት ለበስ ታንክ ውስጥ ተደብቀው ነው በምድር ሲሄዱ። በተረፈ በሄሊኮፕተር ከባህር ዳር አዲስ አበባ እየተመላለሱ ሚዲያ ላይ እየተቀረጹ ነው ያሉት። ይሄ ስርዓት የእነሱ የሚዘውሯቸው ሚዲያዎች ላይ ያለ እንጂ መሬት ላይ በተጨባጭ ህዝብ የሌለው፣ ኢኮኖሚ የሌለው፣ የራሱ አስተዳደራዊ መዋቅር የሌለው ያፈራረስ ነው ስርዓት ስለሆነ ይህ ስርዓት ቅቡልነት የሌለው በህዝብ ላይ የተጫነ እዳ መሆኑ ሊታወቅ ይገባዋል። የነአረጋ አስተዳደር የለም፣ ከግምት ውጭ ነው። ሚዛንም የለውም፣ መለኪያም የለውም። ከመለኪያ under measurement ነው። ስለዚህ አዲስ አበባ በሚደረግ የሆቴል ስብሰባ፣ አልፎ አልፎ ባህር ዳር በሚደረግ በታንክ የተከበበ ሆቴል ውስጥ የሚደረግ ስብሰባና የሚዲያ ጋጋታ የሚፈጠር ተአምር፣ የሚለወጥ አዲስ ነገር አይኖርም። አማራው ባህር ዳርም ያለው አማራ፣ የትም ሀገር ያለው አማራ ከእንግዲህ የናረጋ አስተዳደር ሰዋዊ ቁመና ኑሮት አስተዳደር ዝግቶ እንዳይንቀሳቀስ ማንኛውን ዋጋ እየከፈልን ይቀጥላል፣ እስከ መጨረሻ ይቀጥላል። የሀገሪቱ የመጨረሻ ግድግዳ የሆነው ብሔራዊ ጦር ጋር ነው የገጠምነው። ይሄ ብሔራዊ ጦር ለ30 ደቂቃ ከአማራ ክልል ከሚባለው ቀጠና ውስጥ ቢወጣ የእኛን ኃይል ሊቋቋም የሚችል አንድ ምድራዊ ኃይል አይኖርም። አሁን ነረጋ ሚኒሻ አለን ይላሉ፣ አድማ ብተና አለን ይላሉ፣ ሌላ የጸጥታ ዘርፍ አለን ይላሉ፣ እነሱ ራሳቸው አለን ይላሉ። የአብይ አህመድ ጦር ወጥቶ 30 ደቂቃ እኛን survive አድርጎ መቀጠል የሚችል ባህር ዳር ላይ አንድም ኃይል የላቸው። እንደውም እኛ ወደ እነሱ አንሄድም። እራሳቸው ናቸው ሽምግልና ልከው ቄስ መለኩሴ ይዘው ታቦት አስወጥተው ጠመንጃቸው ሊሰጡ ነው የመጡት። የናረጋ ሚኒሾች የናረጋ አድማ ብተናዎች እንደዚያ ነው የሚያደርጉት። መከላከያ ለደቂቃ ባለፈው አይተነዋል። መራዊ ከተማ ላይ መከላከያ ለልዩ ኦፕሬሽን ብሎ ከተማዋን ለቆ ወጣ። በ15 ደቂቃ ውስጥ ቻይና ካምፕ የሚባለው ቦታ በፋኖ ተይዟል። እዚያ ውስጥ የነበሩት አድማ ብተናዎች በሙሉ እጅ ወደ ላይ ብለው የሚሰጡት። ይሄ ማለት የኛ የመሳሪያ አቅም፣ የኛ የማጥቃት አቅም፣ የኛ የጦር ኃይል አቅም ከምን ጊዜውም በላይ እየጨመረበት የነ አብይ አህመድ አስተዳደር የመጨረሻው የሀገሪቱ ግድግዳ የሚባለው ብሔራዊ ጦር በእኛ እየተማረከ እየተደመሰሰ የጦር መሳሪያ እየተሸከምን በየቤታችን በግፍ እያስገባን በየአደረጃጀታችን እያስገባን ያለንበት ሁኔታ ነው ያለው። ስለዚህ በዚህ በፈረሰ ስርዓት ላይ ማንም የሞራል ግንባታ ሰርቶ ማንም አስተዳደራዊ ግንባታ ሰርቶ እንዲያስቀጥለው መፍቀድ የለብንም፣ ሊፈቀድም አይገባው። እዚህ ላይ ሆነው ትንሽ ብሔራዊ ባንኳን ስለያዙ፣ እየፈረሰ ያለው ብሔራዊ ጦር ስለያዙ፣ መለስተኛ የ diplomatic channel ስላላቸው፣ የዚህ የሀገሪቱን ዋና ከተማ ስለያዙ ነው አሁን አብይ አህመድ ሌላ ብሔራዊ ወጀብ አስነስተው እንደገና ደግሞ የኃይል አሰላለፍ የማያውቀውን የኢትዮጵያን ወጣት በትንሽዬ ታንክ አጅበው ወስደው እዚያ ደግሞ በዚያ ሰና በረሃ ሊያስፈጁ የሚጣጣሩት። እዚህ ውስጥ አማራ የራሱ ድንበር አለው። የሰው ድንበር አይገፋም። የሰው ሉዓላዊነት አይዳፈርም። የማንም ክብር አንነካም። የማንንም ብሔራዊ ጥቅም የመንካት ፍላጎትም የፖለቲካ ዓላማ ፕሮግራም የለንም። በመላው ዓለም የሚገኝ መንግስት፣ በመላው ዓለም የሚገኝ ማህበረሰብ ወንድማችን ነው፣ ወዳጃችን ነው። ከማንም ጋር ዲፕሎማሲ መስራት እንችላለን። በዚህ አጋጣሚ ከዚህ አማራ ክልል ካሉ 11 14 ዞኖችን ጠቀስኩልህ እንጂ ኦሮሚያ ክልል በሚባለው አካባቢ በወለጋ ጀምረህ ከዚህ ከኛ አጎራባች ካለው አካባቢ ጀምረህ ቢዛሞ እዝ ይኸው በአደረጃጀቱ በጦር መሳሪያ በሰው ኃይሉ ከፍተኛ የሆነ አደረጃጀት ፈጥሯል። ወደ ጥሩ መዋቅር አምጥተነዋል። በሌሎች አካባቢዎች የኦሮሞ ነጻነት ሰራዊት እያደረገ ያለው ተጋድሎ የኦሮሞን ሕዝብ ከዚህ ጨቋኝ ስርዓት ነጻ የሚያወጣ ነው። ስለዚህ የትግራይ ኃይሎች ህወሓቶችን ተመልከታቸው። አብይ አህመድ ትግራይን የረገጠው ለመጨረሻ ጊዜ መቼ ነው? አብይ አህመድ አሁን መምጣት ይችላል ጎጃም? ጎንደር ሲሄድ እንዴት ነው የሄደው? ወለጋ ይሄዳል አይሄድም? አብይ አህመድ አፋር ሄዶ አያውቅም። ስለዚህ ከሚገዛው የማይገዛው መሬት ይበልጣል፣ ከሚረግጠው የማይረግጠው መሬት ይበልጣል። ይሄ ስርዓት የለም ያለው አዲስ አበባ ላይና አሚኮ ላይ ነው ያለው። አዲስ አበባ ላይ ፋናና ኢቲቪ ዋልታ ላይ ነው ያለው፣ ሌላ ላይ የለም። ሙኬሽ አምባኒ የሚባል አንድ የህንድ ቱጃር የደገሰበትን ብር ያህል የለውም አብይ። አሁን ብሔራዊ ባንኩ ቢታይ ቀፎ ነው። አንድ ቱጃር ለሰርግ ያወጣትን ያህል ገንዘብ የሌለው ሰውዬ እንደገና በብድር የጦር መሳሪያ ገዝቶ የድሃ ልጅ ሄዶ እዚያ ድንበር ለማስጨፍጨፍ ከፍተኛ ጥረት እያደረገ ነው። ይሄንን ዓለም አቀፉ ማህበረሰብም ሊያወግዘው ይገባል። የኢትዮጵያ ሕዝብ ሊያወግዘው ይገባል። እኛ ግን እንደ አማራ እስትንፋሳችን እስካለ ድረስ፣ አንዲት አማራ እስከምትቀር ድረስ፣ ወይ እኔ ወይ አንተ ወይ ሌላ አማራ እስከሚቀር ድረስ እንቅስቃሴያችን ጉዟችን ወደ 4 ኪሎ ነው፣ ወደ 4 ኪሎ ነው። ስለዚህ አሁን ያለንበት era the new born the dead end era ላይ ነው ያለነው። ይሄ የአብይ አህመድ የአሮጌ ግሳንግስ ስርዓት እየፈረሰ እየወደቀ እየሞተ ያለበት፣ አዲሱ ኃይል ደግሞ new born season ላይ ነው ያለነው። ይሄ እየተወለደ ያለበት። ስለዚህ ይሄ ኃይል ለምስራቅ አፍሪካ ተስፋ ነው፣ ለኢትዮጵያን አዲስ ተስፋ ነው። ኢትዮጵያንን የስልጣን ባለቤት የሚያደርግ፣ የዲሞክራሲ የፍትህ ባለቤት፣ የእኩልነት ባለቤት የሚያደርግ፣ የኢኮኖሚ ባለቤት የሚያደርግ ነው። ስለዚህ የሰውን ብሔራዊ እና ሉዓላዊ ክብር ለመንካት ለመዳፈር በሚደረግ ወጀብና ጥሩምባ መንፋት ውስጥ አማራው ተሳታፊ እንደማይሆን ማስረገጥ እፈልጋለሁ።
እንግዲህ ቀደም ብዬ ላነሳውልህ ጥያቄ ምላሽ ስትሰጥ ወደ መደበኛ ጦርነት እንገባለን ብለሃል። መንግስት ባንኩም ታንኩም ከምድር እስከ አየር ኃይል ያለውን ስርዓት መደበኛ ጦርነት ለመግባት አቅሙ አላችሁ ወይ? እንደው አሁን ያለው የፋኖ ቁመና መደበኛ ጦርነት ለማካሄድ አቅሙ አለው ወይ የሚል ጥያቄ ለማንሳት ፈልጌ ነው። እዚህ ላይ ምን ሀሳብ አለ?
ባንኩ በእኛ እጅ ነው። በነገራችን ላይ አብይ አህመድ የብሔራዊ ባንክ ማዘዣው ነው እንጂ cash ኡ እጃችን ላይ ነው ያለው። አንድ ወረዳ ውስጥ ስንት ባንክ አለ? እነዚያ ሁሉ ባንኮች በእጃችን ናቸው። በጣም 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 ረጅም ሰዓት ፈጀብን ከተባለ አማራ ክልል ውስጥ ያሉ ባንኮችን ሁሉንም ለመቆጣጠር ገንዘባቸውን cash ኦችን በእጃችን ለማድረግ maximum የሚፈጅብን ከ2 እስከ 3 ሰዓት ነው፣ በጣም የረዘመ ጊዜ ከተባለ። ስለዚህ ባንኩ አብይ አህመድ እጅ የለም። ብሔራዊ ባንኩ አለ ስልህ አንድ ብድርና ሌሎች access የሚያደርግበት የባንኩ ቻናል ነው ያለው። ሁለተኛ ዋና መስሪያ ቤቱ ነው ያለው እንጂ ከፍተኛው የ cash ስብስብና ከፍተኛው የ customer holding ያለው እዚህ ነው፣ እኛ ቀጠና ነው ያለው። ስለዚህ ባንኮችን እናስተዳድረው የምንጠብቀው እኛ ለማህበረሰባችን ስንል፣ ለራሳችን ስንል በ3 ቀን ያፈረስነው ስርዓት ተመልሶ እንዳያቆጠቁጥ ማህበረሰባዊ ጫና እያሳደርንበት ስለሆነ ባንኮችን በመጠበቅ አገልግሎት እንዲሰጡ በማድረግ ህዝባችን እንዳይበደልብን መደበኛ ስራውን እየሰራ እንዲታገል በሚል ነው። በዚህ ዲዛይን ነው ባንኮችን የምንጠብቀው። ስለዚህ ባንኩ አሁን አማራ ክልል ከፍተኛው የባንክ transaction የሚካሄድበት ቀጠና የአማራ ክልል ቀጠና ነው፣ ይታወቃል። ይሄ በእጃችን ነው ያለው። የክልሉ ዋና ከተማ ባህር ዳርን ጨምሮ ከተማዋን ተቆጣጥረን ባንክ ያለውን ገንዘብ በሙሉ ለማውጣት maximum የሚፈጅብን ከ2 እስከ 3 ሰዓት። ማንም አይመክተንም። ይሄን አብይም ያውቀዋል፣ እኛም እናውቀዋለን፣ ዲፕሎማቱም ያውቀዋል፣ ሁሉም ያውቀዋል፣ የታወቀ ነው። ስለዚህ ባንኩ እጃችን ላይ ነው ያለው። አንድ ሁለተኛ ማህበረሰባችን ግብርም ድጋፍም እያደረገ ነው፣ ግብር እየገበረ ነው። ማህበረሰባችን ላይ እኛ አስተዳደራዊ ስራ ዘርግተን ከቀበሌ የሲቪል አስተዳደር ጀምረን መዋቅራችን effectively ህዝብን እንዲያስተዳድር ያስችል ዘንድ ግብር ጥለን ግብሩ እየተሰበሰበ ነው በስነ ስርዓት። አንድን መንግስት ገልብጠን እኛ መንግስት ሆነን ግብር እያስገበርን ነው ማለት ነው። አንድ ሁለተኛ ድጋፍን በተመለከተ የገንዘብ የአይነት የቁስ ድጋፍ እየተደረገ ነው ከማህበረሰባችን ለኛ የማያልቅ ነው፣ ይቀጥላል። ትግላችን ማህበረሰቡም እኩል ፋኖ አብሮ የህልውና አደጋ የተደቀነበት ህዝብ ስለሆነ ስለዚህ ኢኮኖሚውም በእጃችን ነው፣ ቀምተነዋል። ህዝባችንም በእጃችን ነው፣ ቀምተነዋል። ትግሉም በእጃችን ነው፣ ቀምተነዋል። ወደ መደበኛ ጦርነት ወይም ከዚህ ከሽምቅ ትግል ወደ conventional war transform ለማድረግ already ቅድመ ዝግጅቱም ተጠናቋል። አብዛኛው ነገር ጥሩ ጥሩ የሚባል capacity ላይ ነው ያለው። ስለዚህ maximum የእኛን ብነግርህ ከጎጃም ተነስተን አዲስ አበባ ለመግባት በጣም ከረዘመ 3 ቀን ነው የሚፈጀው። ከጎሐጽዮን ሱሉልታ የሚፈጅብን ሰዓት ብቻ አስበው። አብይ አህመድ እኛ ጎሐጽዮን የወጣለት እሱ ዱባይ ነው። እርግጠኛ ሆኜ መናገር የምችለው የሚመክተን ምድራዊ ኃይል አይኖርም። እንዴት እንደምንዋጋው እንዴት እንደምንገባ ስለምናውቀው። ስለዚህ አሁን ራሳችንን በሽምቅ ትግል ስልት፣ በመልሶ ማጥቃት፣ በደፈጣ ስልት ራሳችንን ከፍተኛ የሆነ የሰው ኃይልና የጦር መሳሪያ ዝግጅት እያደረግን ነው። ይህ እንደጨረስን አጠረማምሰን ነው አዲስ አበባ እንገባለን። እስካሁን ወደ conventional war ያልቀየርነው አንደኛ የማህበረሰባችን ንቃተ ህሊና አስተማማኝ የሚባል የፖለቲካ ሀሳብ ላይ እስከሚደርስ ነው እና resource management ላይ ጠንካራ የሆነ resource management system እስከምንዘረጋ ነው። አንድ ሁለተኛ በስነ ልቦናው የበቃ በስንቁ በትጥቁ የተደራጀ ፋኖ እስከምንፈጥር ድረስ ነው። ሁለት ሶስተኛው ግን በምንደርስባቸው ከተሞች አዲስ አበባን ጨምሮ ምንም አይነት የሀብትና የሲቪል ማህበረሰብ damage እንዳይደርስ ከፍተኛ የሆነ ጥንቃቄ ስለምናደርግ ብቻ ነው። አሁን በ30 ደቂቃ ውስጥ ባህር ዳር መያዝ ይቻላል። አብይ አህመድ ግን ርህራሄ የሌለው አረመኔ ስለሆነ የጦር ህግ እሱ ፊት የለም፣ ሰብአዊነት የለም፣ ኢኮኖሚ ይባል የለም፣ ማውደም ስለሆነ ያለ የሌለ ኃይሉን ተጠቅሞ ይችን ውብ ከተማ ባህር ዳርን እንዳያወድምብን ስለፈራን ብቻ ነው እንጂ አብይ አህመድን ጠርገን በ30 ደቂቃ ውስጥ ከባህር ዳር እናስወጣዋለን። በተመሳሳይ ከጎሐጽዮን ተነስተን ሱሉልታ እስከምንገባ እንጦጦ እስከምንገባ ድረስ አብይ አህመድ አይመክተንም። እዚህ ላይ ከጎሐጽዮን ጀምረን እስከ አዲስ አበባ ድረስ በእያንዳንዱ ከተሞች በህዝብ ላይ ውስጥ ለውስጥ ንቃተ ህሊና እየዘራ ነው። በሌሎችም አካባቢዎች ንቃተ ህሊና እየዘራ ነው። ፋኖ መጣ ብሎ አንድም ማህበረሰብ ደንብሮ እንዳይሄድ፣ አንድም የንብረት መዘረፍ፣ አንድም የንብረት ጉዳት እንዳይደርስ ከፍተኛ የሆነ የሞራል ግንባታ የአስተምህሮ ስራ፣ የንቃተ ህሊና መዝራት ስራ እየሰራ ነው። ስለዚህ ከጎሃ ጽዮን አዲስ አበባ የሚፈጀው 3 ቀን ነው። ከዚያ በላይ አይፈጅብንም። ትግሉ ረዘመ፣ ይፍጠንልን፣ አንድነት አምጡልን፣ ሞት በዛ፣ ደህየን፣ መንገድ ቆመ የሚሉ ጥያቄዎች ከአንድ የ political ማህበረሰብ ካልሆነ አካል የሚሰነዘር ነው። አንደኛ። ሁለተኛ ከራሱ ከጠላት ከአብይ አህመድ አንጃዎች ቡድኖች የሚሰነዘር ነው። የሀገሪቱ ብሔራዊ ጦር ከ300 ሺህ በላይ ጦር በየአካባቢያችን ሰፍሮ ንጹሐን እየገደለ፣ እየደፈረ፣ እየዘረፈ ባለበት፣ የአማራ ህዝብ የርስት ጥያቄው፣ የክብር፣ የሰብአዊ፣ የዲሞክራሲ፣ የፍትህ፣ የእኩልነት፣ የኢኮኖሚ ጥያቄው በጨፍጫፊ በአምባገነን መንግስት ተደፍጥጦ ባለበት ሰዓት መንገድ ተዘጋ፣ ተጉላላን፣ ጦርነቱ ረዘመ የሚሉ ሀሳቦች ተቀባይነት አይኖራቸውም። ይሄ ትግል በተያዘለት እቅድ፣ በተቀመጠለት የጊዜ ገደብ፣ በተያዘለት stage እያደገ እየሄደ ነው። ማህበረሰባችን የዚህን ትግል እድገት በሳል ሆኖ ቻል አድርጎ እየተቸገረም ቢሆን መጠበቅ አለበት። የሚመጣው ውጤት አመት 2 አመት ከምትጉላላው በላይ የሚመጣው ደስታ፣ ድል፣ ሀገራዊ ስኬትን ስለሚያጎናጽፍ፣ ለእያንዳንዱ ኢትዮጵያ እፎይታ ስለሚሰጥ ይሄ ነው ሁኔታው።
እንደው በስተመጨረሻ ፋኖ ማርሸት፣ ብዙ ጊዜ ነፍጥ አንስተን መታገል የጀመርነው አንድ ማህበረሰብ ከመጥፋት ለመታደግ ነው እያላችሁ ብዙ ጊዜ ታነሳላችሁና ሰሞነኛ ንጹሃን target ያደረጉ የድሮን ጥቃቶችን እንዴት ታየዋለህ?
ሰሞኑን በርከት ያለ የድሮን ጥቃት እየፈጸመ ነው አብይ አህመድ። ህጻናትን ጨምሮ አዛውንቶች፣ ሴቶች፣ እናቶች እየተገደሉ ነው በድሮን። አብይ ማህበረሰባችን ሊረዳው የሚገባው ነገር አብይ እኮ መጀመሪያ ምን ሊያደርግ ነው የመጣው? ወደ አዋጁን መልሳችሁ የ2015 የዳግማዊ ትንሳኤ ሰሞን ብርሃኑ ጁላ መግለጫ ሰጥ ምንድን ነው ያለው? ፋኖን አላለም እኮ፣ አማራን ትጥቁን አስፈትተን እንኳን ትጥቁን ቀበቶ እናስፈታለን ነው ያለው። ማንን ነው ያለው? አማራን ነው ያለው። ስለዚህ ያዘጋጁትን ብሔራዊ ጦር እግረኛውን፣ መካናይዝዱን፣ አየር ኃይሉን ጭነው የመጡት ምን ሊያደርጉት ነው? ሊገሉ አይደለም ወይ? ሊገሉ ነው የመጡት። ሰው እየገደሉ ነው፣ እየገደሉ ነው። እዚህ ውስጥ አማራው ምንድነው ማድረግ ያለበት? እለት ከእለት ከሚደረገው ራስን የመከላከል ተፈጥሯዊ እንቅስቃሴ በተጨማሪ permanently አማራ እንደ ህዝብ ህልው ሆኖ የሚኖርበትን system እየዘረጋን እስከሆነ ድረስ የዚህ ትግል ተሳታፊ ባለቤት ነው መሆን ያለበት። መገለጫው ይሄ ነው። ከዚህ በዘለለ ሊገል፣ ሊጨፈጭፍ የመጣ፣ ሊዘርፍ፣ ሊያወድም የመጣ፣ ሊደፍር የመጣ ቡድን ያሰበውን ሁሉ በቻለው መጠን እያደረገ ነው። እንደውም ሞትን እየቀነስ ነው። የመሰረተ ልማት ውድመትን እየቀነስ ነው። የድሮን ጥቃትን እየቀነስ ነው። ጅምላ ጭፍጨፋን እየቀነስን ያለ ነው በእኛ በሳል ወታደራዊ እንቅስቃሴ ነው። በእኛ በሳል management ነው። የህዝብ አስተዳደር ነው። ይሄ ሊታወቅ ይገባል። ስለዚህ ማንኛውም አማራ በየቀኑ በሚያየው እንቅስቃሴ ውስጥ የመረጃ ቅብብሎሹ፣ በየቀኑ በሚያየው የጠላት እንቅስቃሴ ውስጥ ራስን የመከላከል ተፈጥሯዊ እንቅስቃሴውን ማስተካከል አለበት። በሚሰጠው orientation፣ በየአካባቢው በሚሰጠው orientation በዚያ ልክ መንቀሳቀስ አለበት። መልእክቴ ይሄ ነው። ከዚያው ጭፍጨፋው አብይ አህመድ እስትንፋሱ እስካለ ድረስ ይቀጥላል። በነገራችን ላይ አብይ ሱሉልታ ምሽግ ቆፍሯል፣ እንጦጦ ምሽግ ቆፍሯል። እርግጠኛ ነኝ ሽሮ ሜዳ አሜሪካ ኤምባሲ አካባቢ ይቆፍራል። ዝቅ ብሎ እዚያ 6 ኪሎ አካባቢ ይቆፍራል። የመጨረሻ ቤተ መንግስቱም ዙሪያ ውስጥ ቆፍሮ ሊዋጋ ይችላል። እስከዚህ ድረስ ስልጣን የጠመው አረመኔ መሀይም ሰውዬ ነው። በነገራችን ላይ አብይ አህመድ መሀል ቦሌ ላይ መንገዱ ላይ መስቀል አደባባይ ላይ ምሽግ ይቆፍራል። በዚህ ደረጃ ያለ አረመኔ የስልጣን ጥም ያለበት ሰውዬ ስለሆነ አይገርምም። ሰውየውም በወርድና በቁመቱ ነው የምናውቀው። መሀይምነት ወለድ እንቅስቃሴ ስለሚያደርግ እኛም ለዚያ ከፍተኛ የሆነ ዝግጅት እያደረግን ስለሆነ መላው ኢትዮጵያዊ፣ መላው አማራ በፈጠርነው platform መሰረት እንዲደራጅ በአፋር የፋኖ እንቅስቃሴ ጀምረናል። የአፋር አካባቢ ያላችሁ አናብስቶች እንድትቀላቀሉ፣ ጋምቤላ platform ሰርተናል እንድትቀላቀሉ፣ ደቡብ ኢትዮጵያ ያላችሁ እንድትቀላቀሉ፣ ቢዛሞ ያላችሁ እንድትቀላቀሉ፣ ሌሎች አካባቢዎች ያላችሁ በተመሳሳይ እንድትቀላቀሉ ጥሪ ማቅረብ ፈልጋለሁ። በተለያዩ የሀገሪቱ አካባቢ ያላችሁ የአማራ ወጣቶች ጠዋት ከእንቅልፉ ተነስቶ የሚሄድበት የሌለው የአማራ ወጣት አዲስ አበባ ላይ ተቀምጦ፣ ባህር ዳር ላይ ተቀምጦ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደር ላይ ተቀምጦ ምን ይሰራል? በዓላማ መሀይም ያደረገህ፣ በዓላማ ድሃ ያደረገህ ስርዓት እደጅህ መጥቶ ጦር ጭኖ መልሶ ህልውናህን አሮንቃ ውስጥ አስገብቶ ያለቀ ጫማህ መተኪያ አጥቶ እያየኸው አዲስ አበባ ላይ ምን ትሰራለህ? የአማራ ወጣት መተህ ሰልጥን፣ ታጠቅ፣ ተዋጋ፣ ነጻ ሁን። ነገ የስልጣን ባለቤቱን፣ ነገ የኢኮኖሚ ባለቤቱን። አገሪቱ እኩል ናት ለማንም። ይሄ ነው መልእክቴ። አመሰግናለሁ።
ፋኖ ማርሸት ፀሐው፣ እንግዲህ ለጠየቅኩ ጥያቄ ማብራሪያ ስለሰጠኸኝ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ለዛሬው ከፋኖ ማርሸት ፀሐው ጋር የነበረን ወቅታዊ ማብራሪያ በዚህ እንቋጫለን። በቀጣይ እስክንገናኝ ቸር እንሰንብት።